ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ የካቲት 12 ቀን 2011 ዓመተ ምህረት ነው። የካቲት 12 ቀን 1929 ዓመተ ምህረት በፋሽስት ኢጣሊያ ወታደሮችና በባንዳ ሰራዊቱ በግፍ የተፈጁ ኢትዮጵያውያንን የምንዘክርበት 82ኛ ዓመት። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም የካቲት 12 የሰማዕታት ቀንን በሚመለከት ከዝግጅት ክፍላችን የቀረበ ጽሑፍ እናሰማለን። በማከታተልም ከፍኖተ ዲሞክራሲ ዝግጅት ክፍል የቀረቡ ወቅታዊ ሀተታዎችን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል።
ዛሬ የካቲት 12 ቀን 82ኛው ዓመት የሰማዕታት ቀን በየቦታው ተከብሮ የዋለ ሲሆን በአዲስ አበባ ከተማ በየካቲት 12 አደባባይም የደመቀ አከባበር ተደርጓል። የዛሬ 82 ዓመት ፋሽስቱ የጣሊያን መንግስት በኢትዮጵያ ላይ መሪ አድርጎ ሾሞት በነበረው በማርሻል ሮዶልፍ ግራዚያኒ ላይ የግድያ ሙከራ መደረጉን ተከትሎ የፋሽስት ወታደሮች በአዲስ አበባ ከተማ ከ30 ሺህ የሚበልጡ ኢትዮጵያውያንን ገድለዋል። ኢትዮጵያውያን ከፍተኛ መስዋዕትነትን በመክፈል ከ5 ዓመት ብርቱ ትግል በኋላ ነፃነታቸውን አስመልሰዋል። ለብሔራዊ እርቅ ኮሚሽንም ሆነ ለወሰንና ለማንነት ኮሚሽን የተመደቡ ግለሰቦች ተቃውሞ እየቀረበባቸው መሆኑ ታወቀ። እንደ ኃይለ ማርያም ደሳለኝ አይነቶች የወያኔ መሪ በመሆን በሕዝብ ላይ ከፍተኛ በደል ሲፈጽሙ የነበሩ ግለሰቦች የኮሚሽኑ አባላት ሆነው መመደባቸው በጽኑ የሚቃወሙ አንዳንድ ወገኖች ሌሎች በግብራቸው የጎደፉና ለሰብአዊ መብት ጥሰት ተጠያቂ የሆኑ የፖለቲካና የሲቪል ማህበረሰብ አባላትና መሪዎችም ለቦታው የሚመጥኑ አይደሉም ብለዋል። ኦህዴድ ኦዴፓ ሰኞ ባወጣው መግለጫ የፌዴራል ስርዓቱ ይፈርሳል የሚል ከፍተኛ ዘመቻ እየተካሄደ መሆኑን ገልጾ ፓርቲው በፌዴራል ስርዓቱ ላይ ከማንም ጋር እንደማይደራደር ግልጽ አድርጓል። በስልጣን ላይ ያለው መንግስት የፌዴራል ስርዓቱን ሊያፈርስ እንደሆነ የሚገልጹ ወሬዎችን በማናፈስና ህዝቡ በፌዴራል ስርዓቱ ላይ እምነት እንዲያጣ ከፍተኛ የሐሰት ዘመቻ በማካሄድ ከፍተኛ እንቅስቃሴ እየተደረገ መሆኑን ገልጾ ፓርቲው የፌዴራል ስርዓቱ ከፍተኛ መስዋዕትነት የተከፈለበት ስለሆነ ለድርድር አይቀርብም ብሏል። ኦዴፓ የኦሮሞን ህዝብ ጥያቄ ለመመለስ እንደሚሰራ ጠቅሶ የአዲስ አበባንና የኦሮምኛ ቋንቋን ጉዳይም እየሰራበት መሆኑን ግልጽ አድርጓል። በቅሊንጦ ማረሚያ ቤት በተነሳ የእሳት ቃጠሎ ምክንያት የሰብአዊ መብት ጥሰት ጥሰዋል በተባሉ በ8 የቀድሞ የእስር ቤት ፖሊስ አባላት ላይ ክስ የተመሰረተ መሆኑ ታውቋል። ተከሳሾቹ ገብረ ማርያም ወልዳይ፣ አሰገለ ወልደ ጊዮርጊስ፣ አሰፋ ኪዳኔ፣ ገብረ እግዚአብሔር ገብረ ሐዋርያት፣ ተክላይ ኃይሉ፣ ግርማይ ወልደ ሚካኤል፣ ሀጎስ ሀሻና ገብራት ገብሩ የሚባሉ ሲሆኑ በቅሊንጦ በዝዋይና በሸዋሮቢት በተለያዩ የኃላፊነት ደረጃዎች ሲኖሩ የነበሩ ናቸው። በግለሰቦቹ ላይ ከተዘረዘሩት ክሶች መካከል በነሐሴ 28 ቀን 2008 ዓ.ም በቅሊንጦ ማረሚያ ቤት በደረሰው ቃጠሎ በተነሳው ረብሻ ምክንያት በእስረኞች ላይ ብዛት ያለው ጥይት በመተኮስና በሕይወትና በአካላቸው ላይ ጉዳት እንዲደርስ አድርገዋል። ከ400 በላይ የሚሆኑ እስረኞችን ወደ ሸዋሮቢት በመውሰድ በባዶ እግራቸው እንዲሄዱ በማድረግና በዱላ በመደብደብ ከፍተኛ የሰብአዊ መብት ወንጀል ፈጽመዋል።
እንዲሁም እስረኞቹን ባዶ ቤት ሲሚንቶ ላይ እንዲተኙ በማድረግ በካቴና በማሰርና በባዶ እግራቸው መጸዳጃ እንዲጠቀሙ በማስገደድ አሰቃይተዋል የሚሉ ይገኙባቸዋል። የሲዳማ ሕዝብ በክልል ለመደራጀት እንዲችል ውሳኔ ሕዝብ ሪፈረንደም እንዲካሄድ በመጠየቅ ሐሙስ የካቲት 14 ቀን በሐዋሳ ከተማ ሰልፍ የጠራ መሆኑን ተነገረ። ሰልፉ የተጠራው ከተለያዩ የሲዳማ ወረዳዎች በተውጣጡ አስተባባሪዎች ሲሆን ህዝበ ውሳኔ እንዲካሄድ ለመጠየቅና አቤቱታ ለማሰማት ነው ተብሏል። ሰልፉ እንዲደረግ የከተማው አስተዳደር የፈቀደ ቢሆንም የወጣቶችን ደህንነት፣ የሰውን ክብርና መልካም ስም፣ የጦርነት ቅስቀሳዎችና ሰብአዊ ክብርን የሚነኩ የአደባባይ መግለጫዎች የተከለከሉ መሆናቸውን ገልጿል። ባለፈው ሳምንት ሁለት ሙሽሮችንና ሌሎች ሶስት ሰዎችን የገደሉት የመከላከያ ሰራዊት አባላት በቁጥጥር ስር መደረጋቸው ተነግሯል። ወታደሮቹ በቁጥጥር ስር የዋሉት በአካባቢው ሕዝብ ያልተቋረጠ ጥያቄና ውትወታ ሲሆን በወታደራዊ ፍርድ ቤት እንደሚቀርቡ ተነግሯል። ለሟቾች ወገኖችም የደም ካሳ እንዲከፈል አንዳንድ ወገኖች እየጠየቁ መሆኑ ታውቋል። የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ለልጃቸው የሌተናንት ጄኔራል ማዕረግ የሰጡ መሆናቸው ታወቀ። ሌተናንት ጄኔራል በአገሪቱ ወታደራዊ ተቋም ውስጥ ሁለተኛው ደረጃ ሲሆን ከፕሬዝዳንትነቱ ቀጥሎ ያለ ማዕረግ ነው ተብሏል። የፕሬዝዳንቱ ልጅ ሌተናንት ጄኔራል ሙሃዚ ባለፉት 6 ወራት 3 ጊዜ ሹመት የተሰጠው ሲሆን አገሪቱን ለመምራት የ74 ዓመቱን ፕሬዝዳንት ለመተካት እየተዘጋጀ ነው ተብሏል። ምንም እንኳን የኡጋንዳ ልዩ ኃይል ኮማንደር ሆኖ ያገለገለ ቢሆንም ባለፉት 6 ወራት በፍጥነት የተሰጡት የማዕረግ እድገቶች ብቃቱን አይመጥኑም ተብሏል። የፕሬዝዳንቱ ልጅ የሌተናንት ጄኔራል የማዕረግ እድገት ባገኘበት ወቅት ለሽፋን እንዲሆን ሌሎች 2000 መኮንኖች የማዕረግ እድገት ያገኙ መሆናቸውም ተነግሯል። ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
የካቲት 12 የሰማዕታት ቀን መዘከር ብቻ ሳይሆን በተራም መታገል። ከዓመት ዓመት ኢትዮጵያውያን የካቲት 12ን የሰማዕት ቀን ብለው የሚያከብሩት በየካቲት 12 የጣሊያኑን ወራሪ ማርሻል ቪክቶር ሩዶልፎ ግራዚያኒ ላይ በአዲስ አበባ በገነተ ልዑል ቤተ መንግስት ትንሹ ግቢ የግድያ ሙከራ ከደረሰበት በኋላ በዚያ ቀንና በቀጣይ ሁለት ቀናት በጣሊያኑ ባለስልጣን በጉዌዶ ኮርቴሴ በተሰጠ ትዕዛዝ መሰረት ከ30,000 በላይ ዜጎች በአሰቃቂ ሁኔታ በአዲስ አበባ ተጨፍጭፈው አልቀዋል። በሙሶሎኒ እዝም መሰረት የጥቁር አንበሳ አርበኞች የነበሩ እና ጥቂቶች ኢትዮጵያ ምሁራንም ታድነው ሲገደሉ ለጥቆም የደብረ ሊባኖስ ከ100 በላይ ካህናትና ባህታውያን ተረሽነዋል። የካቲት 12 በኢትዮጵያ ታሪክ አሰቃቂ ምዕራፍ ነው። በእርግጥ በደርግም በወያኔም ብዙ የሕዝብ ፍጅቶች ታይተው በሩቅ ርቀት ሳይሆን በቅርቡ ቀይ ሽብር፣ ወተር፣ አርባ ጉጉ፣ ጋምቤላ፣ ኦጋዴን፣ አሶሳ፣ በደኖ ወዘተ በሚለው እንድናተኩር ማድረጋቸውን እናውቃለን።
የግራዚያኒና የፋሽስቶቹ ግፍና ጭፍጨፋ ከቶም የሚረሳ አይደለም። ለዚህም ነው ዜጎች ለግራዚያኒ በጣሊያን ሐውልት ሲያቆሙለት የተቃወሙት። ለዚህም ነው የጣሊያን መሪ የነበረው ቤርሉስኮኒ የሙሶሊኒ አገዛዝ የተወረሩትን ህዝቦች ጠቀመ ሲል አጥብቀን የምንቃወመው። ለዚህም ነው ኢህአፓም ሌሎችም ለሙሶሊኒ ወራሪ ጦር ወርቅም ድጋፍም ቡራኬ የሰጠችው የካቶሊክ ቫቲካን ተቋም ለአይሁዶች ይቅርታ እንዳለችው ሁሉ ዛሬ የኢትዮጵያን ሕዝብ ይቅርታ መጠየቅ አለባት የሚሉት። ታሪክና ሐቅ ተደብቆ ወይም ተረስቶ አይቀርምና ኢትዮጵያውያን ከዓመት ወደ ዓመት የካቲት 12ን ያከብራሉ፣ ይዘክራሉ። ዝክሩ ያደረሰውን ለማስታወስና ሀገር እንዴትም እንደተጠበቀችም ለማስታወስም ነው። ዝክር ካልን ዘንዳ የነበረውን ማስታወስ የግድ ነው። የናፖሊ ኢጣሊያ ልዑል ተወለደ በሚል ግራዚያኒ በቤተ መንግስት በዓል አድርጌ ለለማኞችም እኔው ለጋሽ ልሁን ይላል። ብዙዎች ይሰባሰባሉ። የጣሊያን ባለስልጣኖች፣ ባንዳዎች፣ የኔቢጤዎች ወዘተ። ለዚሁ በዓል ደግሞ ሞገስ አስገዶምና አብርሃ ደቦጭ የተባሉ ወጣቶች በዛሬው ክልላዊ መለያ ደግሞ ኤርትራውያኖች ይዘጋጃሉ። የሚወረውሩትን ከ10 በላይ ፈንጂ ቦምቦች አቅራቢው ደግሞ ታክሲ ነጂው ስምዖን አደፍርስ ይባላል። ሞገስና አብርሃ ደቦጭ ተሽሎክልከው ገብተው ከ10 በላይ ቦምብ በግራዚያኒ ላይ ይወረውራሉ። ግራዚያኒ ባይሞትም በ365 ፍንጥቅጣቂ ተመትቶና ቆስሎ ወደ ሆስፒታል ይወሰዳል። የአቡነ ቄርሎስ ሹፌር ሲሞት አቡኑ ይቆስላሉ። ጀነራል አርማንዶ ፔትሪትና የጣሊያን አየር ኃይል አዛዥ በኢትዮጵያ የመርዝ ጢስ አስረጪው ጀነራል ሊዮታም ይቆስላሉ። ሊዮታ እግሩ ይቆረጣል። በዚህ የተነሳም የጣሊያን ወራሪ ጦር ፍጅቱን በአዲስ አበባ፣ ደብረ ሊባኖስ ወዘተ አካሂዶ ከ30,000 ያላነሱ ኢትዮጵያውያንን ይፈጃል። የጣሊያን ጦር ባንዳዎችንም ሆነ ቦምብ ወረወሩ ብሎ ያጋለጠውንም ከሃዲ አየለ ጉባኤንም ሳይቀር ለእስር ይዳርጋል። ወታደራዊ ፍርድ ቤት አቆምኩ ብሎም ብዙዎች ላይ ፍርደ ገምድሉን አሳልፎ ረሽኗል። በዜጎች ሬሳ ላይ ሲያሾፍ የተነሳው ፎቶም እስከ ዛሬ ድረስ አለ። የካቲት 12ን ስንዘክር መገንዘብ መማር ያሉብን ሐቆች አሉ። በተለይም ዛሬ ትግልና መስዋዕትነት መጨረስና ማስጨረስ ብለው ለሚያላዝኑ ክፍሎች እነ አብርሃምና ሞገስ ተማሩ ይላሉ። በቅድሚያ ጀግኖቹ በውልደት ኤርትራዊ ቢሆኑም አገራችን ኢትዮጵያ ብለው ለመስዋዕትነት መዘጋጀታቸው ዛሬ ማንነታቸውን ለካዱ ሁሉ ትምህርት ነው። በግራዚያኒ ላይ የግድያ ሙከራ ማድረጋቸው ጀግና አሰኝቶ እስከ ዛሬ የሚያስደንቃቸው ናቸው እንጂ ያውም ላይገሉት ሕዝብን አስጨረሱ ብሎ የሚያስወግዛቸው አይደሉም። የዛሬ ጥራዝ ነጠቅና አልፎም ቡከን ፖለቲከኞች በትግል የተሰዉትን ከንቱ የታገሉትን አስጨራሽ ለሚሉቱ የካቲት 12 ማፈሪያዎች ይላቸዋል። ሁለት ግለሰቦች በወረወሩት ቦምቦች ግራዚያኒ ባይሞትም ከ30,000 ያላነሰ ዜጋ ተረሽኗል፣ ተገድሏል። አስጨረሱ ህዝብን እነ አብርሃና ሞገስ። ጀግኖቹ ወደ ሱዳን ሊሸሹ ሲሉም የገደላቸው ጣሊያን ሳይሆን የጎጃም አርሶ አደር ነው። ተጠቅተው የሚያፈገፍጉ አርበኞችንም ከወሎ ጎጃም እስከ ጅማ ወዘተ አገሬው መግደሉ ምስጢር አይደለም። ይህም ሌላ ሸክማችንና ማፈሪያችን ሆኖ የቀጠለ ነው። የኢህአፓ ታጋዮች በአርሶ አደር ላይ አንተኩስም ብለው ግን በእነዚሁ ተይዘው ለደርግ ተሰጥተው ወርቅ ታጋዮች ለሞት በቅተዋል። አርበኞችንም ከጅማ እስከ ሲዳማ እና ወሎም ወገን አጥፍቶና ለጣሊያንም አሳልፎ ሰጥቶ ማስገደሉ ታሪካችን ነው።
የካቲትም ይህን ያስተምራል። የባንዳው መንጋ ብዙ ነበረ፣ ለጣሊያን ያደረውም ጥቂት አልነበረም። ዛሬም በወያኔ ጊዜ እየታየ ያለ ነው። ለዚህም ነው ከየካቲት 12 መማር ያለብን ዛሬም እውነታችን ነውና። ፍርሃቱም ክህደቱም አለ። ወኔ ቢያጥጥም ድራሹ አልጠፋም። በጣሊያን ጊዜ የተፈጀው ጀግና ምሁርና በደርግ ጊዜ ሞት አይፈሬ ሆኖ ያለቀው ተራማጅ ግን ዛሬም ባሳዛኞችና የባዕድ ቅጥረኞች ሚናውና ግዳጁ ተክዶ መገኘቱ የሚሸፋፈን አይደለም። የካቲት 12 የጀግኖች ቀን፣ የሰማዕት ቀን፣ ትግል የሚጠይቀው መስዋዕትነት የተከፈለበት ጊዜ። አስፈጃችሁን ያለ አልነበረም፣ ዛሬም የለም። ይህን ተገነዘብን ብለው ሰማዕትን የሚዘክሩ ዛሬም ሆነ ትናንት ለኢትዮጵያ ሲሉ መስዋዕትነት የከፈሉትን ሊያወግዙ ቀርቶ ሊተቹ ብቃትና መሰረት እንደሌላቸው ማወቅ አለባቸው። የአገር ነጻነትና ክብር በወሬ ሳይሆን የሚከበረው በመስዋዕትነትና በትግል ነው። የፈሪ ተለይ የባንዳ ራቅ ነጋሪትም የሚጎሰመው ለዚህ ነው። ለኢትዮጵያ የተሰውት ሰማዕት ሁሉ ክቡርና ሕያው ናቸው። ለሀገርና ለወገን እንታገል፣ ሞት አይፈሬም እንሆን።
ሀገሬ ኢትዮጵያ መልካምሽ ይወራ በምድርሽ ላይ ፍዳና መከራ፣ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። ኢትዮጵያን ሁሉን እህት ወንድሞች በደስታ በሐዘን የአንድ እናት ልጆች፣ ጠላትን መክቶ ሀገር የሚያድን ልባችን ቀናይ በመከራም ቀን ፍቅር አለን ስላንቺ ኢትዮጵያ፣ ክብር አለን ስላንቺ ኢትዮጵያ። ባንቺ ያምራል ወግ ማረጉ ሐዘን ሆነ ሰርጉ። ሀገሬ ኢትዮጵያ መልካምሽ ይወራ በምድርሽ ላይ ፍዳና መከራ፣ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። በሰላም በፍቅር ተቻችሎ ኗሪ ልጅና አባቱን ጧሪና ቀባሪ አምላክን ባርኮ ነው ጥንትም የፈጠረሽ፣ የቅዱሳን ጸሎት ሁሌም አይለይሽ።
የጦር መሳሪያ ጋጋታ ሰላምን አያመጣም። በአሁኑ ወቅት ከመቼውም ጊዜ በበለጠ አስጊ ሁኔታ በተለያዩ የሀገሪቱ ማዕዘናት ከቁጥጥር ውጪ በሆነ መንገድ አይነቱና ብዛቱ የማይታወቅ የጦር መሳሪያ በገፍ እየገባ ነው። ህጋዊ ባልሆነ መንገድ ስለሚገባ በሀገሪቱ ላይ ለተለያዩ ችግሮች ተጨማሪ ምክንያት ሆኗል። ሰላምና መረጋጋት እንዳይኖር የሚደረገውም ጥድፊያ ብዛት ያለው የጦር መሳሪያ ለተለያዩ አሸባሪ ቡድኖች መጠቀሚያ እንዲሆን መፈቀዱ ነው። ወያኔ ኢህአዴግ ደግሞ የመሳሪያ ሽያጩ ዋናው መሆኑ ጥርጥር የለውም። ሰላምና መረጋጋት አለመኖር በህዝብ ሰላማዊ ህይወት ላይ ይህ ነው የማይባል አሉታዊ ተጽዕኖ አሳድሯል። ስጋትና ፍራቻ፣ ጥላቻና እርስ በርስ አለመተማመንን አስፍኗል። በሰላም ወጥቶ መግባት የሚናፈቅበት ጊዜ ፈጥሯል። አልፎ ተርፎ በዜጎች መካከል የአንድነት መንፈስ በይበልጥ እየተሸረሸረ መምጣቱን አመላካች ሆኗል። በውጭና በውስጥ ኢትዮጵያን ለማዳከም የሚጥሩ ኃይሎች በሀገራችን ላይ የቱን ያህል የጥፋት ትብብር እንዳላቸው የሚጠቁሙ ብዙ ምልክቶች እየታዩ እንደሆኑም ግልጽ ሆኗል። የጦር መሳሪያው በኮንትሮባንድ እየጎረፈ በመምጣቱ ምክንያት በሀገሪቱ ኢኮኖሚ ላይ ያስከተለው ደንቃራ የቱን ያህል ተጽዕኖ እንደሚኖረው በትክክል መናገር የሚችሉት በሙያው የተካኑ ኢኮኖሚስቶች ብቻ ሳይሆኑ ጉዳቱ በእያንዳንዱ ቤት ገብቶ የሚቸገረው ዜጋ ጭምር በጥልቀት አስግቶታል። የጦር መሳሪያ አምራች ሀገሮች ኢትዮጵያን የሸቀጣቸው መጣያ አድርገዋታል። በዚህም የጦር መሳሪያ ነጋዴዎች፣ አዘዋዋሪዎችና ኮንትሮባንዲስቶች ዋና ተጠቃሚዎች ሆነዋል። ሁነኛ ተቆርቋሪ ባለቤት የሌለው ህብረተሰብ ሀብት ንብረቱ የአልፎ ሂያጆች መጠቀሚያ መሆኑ የማይቀር በመሆኑ ሀገራችንም የዚህ አጋጣሚ ሰለባ ሆናለች ቢባል ማጋነን አይደለም። ባለቤቱን ሳይንቁ አጥሩን ማነቃነቅ እንደማይሞከር ሁሉ ጠንካራ መንግስት የሌለው ሀገርና ህዝብን የመጣው የሄደው ሁሉ እንዳፈተተው ይቀልድበታል። የሀገርን ሉዓላዊነት ጥያቄ ውስጥ ያስገባዋል። ሁነኛና ጠንካራ መንግስት በሌለበት ስርዓት አገዛዝ ስር የወደቀ ሀገርና ህዝብ ነፍጥ የጨበጠ ማንኛውም ቡድን ሁሉ ያላንዳች ስጋት ያሻውን የሚፈጽምበትን ሁኔታ ይፈጥርለታል። ዛሬ በሀገራችን የሚታየው ሀቅ ይህ ነው። በብሔር ብሔረሰብ አደረጃጀት መድብል ጦር መሳሪያ ይዞ በሀገሪቱ ውስጥ የሚንቀሳቀሰው ታጣቂ ኃይል የየክልል አገዛዝን አቋቁሞ የየግሉን ነፍጠኛ ጎጠኛ አገዛዝ መስርቷል። ታጣቂ ኃይሎችን የሚቆጣጠሩ በየቀጠናዎቹ አሰማርቷል። ይህ ሁኔታ በማዕከል ደረጃ አገዛዝ ነኝ የሚለውን ተቋም ጥርስ የሌለው ዱዳ እስከሚያስመስለው ድረስ ስልጣኑን አኮላሽቶታል። ዛሬ በሀገራችን የፖለቲካው መልክዓ ምድር የኃይል ሚዛናቸው ተመጣጣኝ ነው ባይባልም እንኳን ቢያንስ ቢያንስ እርስ በርሳቸው የሚፏከቱ ሶስት ተጻራሪ ኃይሎች ተከስተዋል። እነሱም አንደኛው የህዝብን ትግል ጠልፎ ለውጥ አመጣው የሚለው ጎራ ነው። ይህ ጎራ ስልጣን የተቆጣጠረ ቢሆንም የተለያዩ ችግሮችና ደንቃራዎችን በበቂ ችሎታ መቆጣጠር ተስኖታል ቢባል የሚያሳየውን ጥረት ማጣጣል ነው ማለት አይደለም። የማንኛውም መንግስት ተቀዳሚ ተግባር የሀገሩን ሰላምና የዜጎቹን ደህንነት መጠበቅ እንደሆነ ቢታወቅም አዲስ አበባ ያለው አገዛዝ ግዴታውን በተሟላ መልኩ ሊወጣ አልቻለም። የዚህ ምክንያትም በብሔርተኝነት ደረጃ ተደራጅተው መሳሪያ ታጥቀው በመንቀሳቀስ የሰላማዊ ዜጎችን ሕይወት እያደፈረሱ ንጹሃንን እየገደሉና እያፈናቀሉ ያሉ ጸረ አንድነት እንቅስቃሴዎች በመኖራቸው እንደሆነ ግልጽ ነው። ሁለተኛው በጎጥ በብሔር የተደራጀውና የታጠቀው ክፍል ሲፋጅ በማንኪያ ሲበርድ በእጅ በሚል ይትበሃል ውስጥ የሚዋሽቀው ኃይል ነው። ቁርጠኛ የሆነ ሀገራዊ ተልዕኮ ሊኖረው እንደማይችል በድርጊቱና በትረካው እያስመሰከረ እንደሚገኝ የአደባባይ ምስጢር ከሆነ ቆይቷል። ከተሳካለት ሀገራዊ አጀንዳ ያለውን ኃይል እያሰናከለና እያዳከመ የራሱን አጀንዳ የበላይነት ለማስፈን ባልተፈቀደለት የጦር መሳሪያ ሌላውን ወገን እያስፈራራ ይገኛል። ይህ በጎጥ የተደራጀ ኃይል በገዳይ አስገዳይነት ሚና የሚንቀሳቀስ ጠመንጃ ነካሽና አክራሪ ብሔርተኛ ሕግ ጣሽ ሰላም አደፍራሽ ነው። እኔ ቤተ መንግስት ካልገባው ኢትዮጵያ መገንጠሏ አይቀርም በሚል ማስፈራሪያ እያሸበረ ያለ ኃይል ነው። አደገኛነቱ ቀላል እንዳልሆነ ሌላውን ሁሉ ለማሳመን የሚጥር የጉራማይሌ ስብዕናን ተላብሶ የሀገሪቱን ፖለቲካ እየበወዘ ይገኛል። የአዋኪ ታጣቂ ቡድን በሕግና ደንብ አማካኝነት የሚቆጣጠረው ኃይል ካላጋጠመው በስተቀር ሕዝብና ሀገር ሰላም ያገኛሉ ማለት ዘበት ነው።
አሁን በስልጣን ላይ ያለው አገዛዝ ይህንን ጎራ እያሽሞነሞነውና እያባበለው ስለሆነ የልብ ልብ ተሰምቶታል። ባለጌን ሲያከብሩት የፈሩት ስለሚመስለው እንደ ሰፈር አውራ ዶሮ ራሱን አንቱ ብሎ የአካባቢውን ሰላም ነስቷል። በሕግና ደንብ አቅሙን እንዲያውቅ መደረግ ይኖርበታል። ሶስተኛው ላለፉት 27 ዓመታት ለኢትዮጵያ ጥፋትና ውርደት፣ ለልጆቿ እልቂት፣ ለሀብቷም ውድመት፣ ለዜጎቿ ስደትና መከራ ተጠያቂ የሆነው ወያኔና ተባባሪዎቹ ናቸው። ይህ ቡድን አከርካሪው የተሰበረ መስሎ ቢታይም ናላው ገና አልተጨረመተም። በህዝብ ትግል ከስልጣን የተገፈተረ እንደሆነ ሊያምን አልተዘጋጀም። ወደ መቀሌ ሸሽቶ በመሸሸግ ባልሞት ባይ ተጋዳይነት እየተፍጨረጨረ ይታያል። የተነጠቀውን ስልጣንና ሀብት እንደገና ለማግኘት ተስፋ በሌለው ተስፋ ውስጥ ያልማል። ራሱ የመሰረተውን የፌዴራል መዋቅር እንኳን ሊያከብር ተስኖታል። ወያኔ የትግራይን የበላይነት ህልም እስካላረጋገጠ ድረስ የአፍራሽነት ሚናውን ይቀጥላል። በማዕከላዊውና በክልሉ መካከል ያለውን የስልጣን ሰንሰለትና ጠገግ ሊያከብር አለመቻሉን በድርጊት እያስመሰከረ ይገኛል። አዲስ አበባ ያለው ቡድን ፓርላማ ያሳለፈውን ውሳኔ የወያኔ ክልል አፈንጋጮች አሻፈረን ብለው አላከበሩትም። ይልቁንም ለሌላ ጦርነት እንደሚዘጋጁ አስፈራርተዋል። ይህንን ለማለት የልብ ልብ የተሰማቸውም በሱዳንና በሌሎች ባለስልጣኖች ተባባሪነት የጦር መሳሪያ በገፍ ስለሚያገኙ ነው። የሀገራችንንም መሳሪያና ጠቅላላ ንብረት ወደ ትግራይ አጋግዘዋል። አራተኛው ብዙሃኑ የኢትዮጵያ ሕዝብ ነው። ፍልሚያው ከላይ ከ1 እስከ 3 ተራ ቁጥሮች በተዘረዘሩትና በመላው የኢትዮጵያ ሕዝብ መካከል የሚካሄድ ነው። የትግሉ ሂደትና ግብ በአንድ በኩል ለአንድነትና ለዲሞክራሲ አስተዳደር እውን እንዲሆን መታገል ሲሆን፣ በሌላ በኩል በነፍጥ ኃይል ሀገርን ሰላምና መረጋጋት እንዳይኖር የሕዝብን አብሮ መኖር የማሳጣት ሂደት ሆኗል። ከእንግዲህ ወዲህ መላው ሕዝባችን በሀገር ውስጥ ጦርነትን ማየት ቀርቶ መስማት እንኳን አይፈልግም። ላለፉት 50 ዓመታት በተለያዩ ተፋላሚዎች ምክንያት የንጹሃን ዜጎች ደም በግፍ ፈሷል። እልፍ አላፍ ኢትዮጵያውያን አልቀዋል። ግምቱ በውል የማይገመት የሀገር ንብረት ወድሟል። ብዙ የተማረ ዜጋ ሕይወት ተቀጥፏል። መተኪያ የማይገኝላቸው አያሌ ምሁራን፣ አዋቂዎችና ብርቅዬ ጀግና ሰማዕታት የከንቱ ከንቱ ሆነው አልፈዋል። በሚሊዮን የሚቆጠሩ ኢትዮጵያውያን ተሰደዋል። ሕዝብ ግን መብቱንና ሀገሩን ለማስከበር ሁለገብ ትግል ማካሄድ የግድ ሆኖበት ይገኛል። በዚህም ሆነ በዚያ ሀገራችን በብዙ ረገድ ተጎድታለች። የዚህ ምክንያቱ በአመዛኙ የነፍጥ ፖለቲካ የበላይነቱን በማስፈኑ ምክንያት ነበር። የምክንያቱ መሰረታዊ ምንጭ ግን የአምባገነኖች አገዛዝ ነበር። በዲሞክራሲ እጦት ምክንያት ሁሉም የየራሱን የትግል ዘዴና ስልት እየመረጠ በመጓዙ ሌላው ቀርቶ ሊያስማሙ በሚያስችላቸው በጋራ ዓላማ ላይ እንኳን መስማማት አቅቶት የማይተካ ጊዜና አቅም በከንቱ ባክኖ ቀረ። አሁንም ቢሆን ገና ካለፈው ስህተት መማር አልተቻለም። በተለይ ደግሞ ዓላማችንን በጦር መሳሪያ እናሳካለን የሚሉ ብሔርተኞች በጦር መሳሪያ ኃይል እየተጠቀሙ የብዙሃን ንጹህ ደም በግፍ እንዲፈስ ምክንያት ሆነዋል። ይህ ሁኔታ በውድም ሆነ በግድ መቆም አለበት። እንግዲህ ወዲያ የሀገራችን የፖለቲካ ችግሮች መፈታት ያለባቸው ሀ በሰላምና በመግባባት በእውቀትና በህዝባዊ ፖለቲካ አግባብ እንጂ በጠብ በስዕልና እኔ ላሸንፍ አንተ ተሸነፍ በሚል አምባገነንነት ሊሆን አይችልም። ሰጥቶ መቀበል እንጂ ነጥቆ መጠቀምን ታሳቢ ያደረገ ፖለቲካ ሰላምና መረጋጋትን አያስገኝም፣ ሌላ ጦርነትና ጥፋትን ከማምጣት በስተቀር። በአመክንዮ ወይም logic ላይ የተመሰረተና ምክንያታዊ ውይይትን የሚያስተናግድ የጋራ ስብስብ አትራፊ ውጤትን ያስመዘግባል። እስካሁን ሲደረግ የኖረው አክሳሪ እንጂ አትራፊ እንዳልነበር መረዳት ለወደፊቱ መልካም ውጤት አስመዝጋቢ ውይይት በር ከፋች ይሆናል። የሽግግር ሂደት አሁኑኑ። ያንዱ ጥፋት ለሌላው ሕይወት የሚመስላቸው ክፍሎች ኢትዮጵያን በማጥፋት ጥቅማቸውን ለማረጋገጥ ይሞክራሉ። ጥረታቸው ግን አይሳካም። በረጅሙ ታሪኳ የሀገራችን ጠላቶች መጥፋታችን እንጂ ህልውናችንን ፈልገውት አያውቁም።
ይህ ወደ ሀገራችን እየጎረፈ የሚገባው የጦር መሳሪያ ጋጋታ ለጥፋታችን ከሚደገስልን ልዩ ልዩ ተንኮሎች መካከል አንዱ ክፍል መሆኑን ተገንዝበን የጋራ መከላከያ ዘዴ መፈለግ አንገብጋቢ እንደሆነ ልንረዳው ይገባናል። ከቁጥጥር ውጪ እየሆነ የሚገባው የጦር መሳሪያ የተለያየ ዓላማና ግብ ያላቸው ኃይሎች እቅዳቸውን ለማስፈጸም ወደኋላ ስለማይሉ እናም ደግሞ ማንም ሊገታቸው የሚችል ተከላካይ አለመኖሩን ሲገነዘቡ አመቺውን ጊዜ በመጠቀም የኢትዮጵያ ሕዝብ እርስ በርሱ እንዲተላለቅ እሳቱን እያቀጣጠሉት እንደሆነ ማወቅ ይገባናል። የጦር መሳሪያ ያለ ሕግና ደንብ ቁጥጥር በብዛት የሚገባ ከሆነ ሀገራችን የመንጠር እሳት ሆና ትቀራለች ብሎ መስጋት የሁሉም ሰላም ወዳድ ዜጋ ጭንቀት ሊሆን ይገባል። በተለይ ደግሞ እነኚህ ታጣቂዎች የህዝቡን የለውጥ እንቅስቃሴ ሂደት በማደናቀፍ በኩልም ያልተጠበቀና ድንገተኛ አደጋ ማምጣታቸውን ይቀጥሉበታል። ይህ እንዲሳካ ደግሞ አድፍጠው የተንኮል ተግባር የሚጎነጉኑ የወያኔ መሪዎች ተግተው እንደሚሰሩ አፈትልከው የሚወጡ መረጃዎች ሁሉ ያስጠነቅቃሉ። በዘመናት በቋንቋም ሆነ በሃይማኖት፣ በባህልም ሆነ በታሪክ፣ በጋብቻም ሆነ በተለያዩ መስተጋብሮች አብሮ የኖረውን የጎንደር ክፍለ ሀገር ዜጋ ቅማንትና አማራ ብሎ በመከፋፈል ለጥቂት ጋሻ ጃግሬዎች ጦር መሳሪያ አስታጥቆ የሰላማዊ ዜጎችን ሕይወት እንዲጠፋ የሚያደርግ ወያኔ ነው። የአካባቢው ነዋሪዎች ይህንን ተገንዝበው አደጋውን መከላከል ይጠበቅባቸዋል። የጦር መሳሪያ ህጋዊ ባልሆነ መልኩ ወደ ሀገራችን በብዛት መምጣት አንደኛው ምክንያት በሚከሰተው ህዝባዊ ብጥብጥ በህዝብ ትግል ድል ምክንያት ጥቅማቸውንና ስልጣናቸውን የተነጠቁ ጸረ ኢትዮጵያ ቡድኖች እንደገና ለማንሰራራት የሚያደርጉት የሞት ሽረት መፍጨርጨር ነው። ለጊዜው ችግር የሚፈጥሩ መሆናቸው ባይዘነጋም በመጨረሻ የሚያሸንፈው ኢትዮጵያና ኢትዮጵያዊነት ብቻ እንደሆነ አምኖ መቀበል ከታሪክ ወቀሳ ያድናል። ከላይ የተዘረዘሩት ድምር ውጤት ሀገሪቱን የሚገዟት ቡድኖች የቱን ያህል ስልጣን፣ ኃይልና ቁጥጥር እንደሌላቸው አመላካች ነው። የራሳቸውን ሕግና ደንብ እንኳን ለማስከበር ያለመቻላቸውን በግልጽ የሚያመላክት ከመሆኑም አልፎ ተርፎ ወዴት አቅጣጫ እንደሚሄዱም እንኳን ባንክሮ ለማስተዋል ተስኗቸዋል። ያማ ባይሆን ኖሮ የሀገራችን ሁኔታ ሌላ መልክ በያዘ ነበር። የኢትዮጵያን የለውጥ አካሄድ አሁን ካለበት አደገኛ አዝማሚያ ለማዳን እርምጃዎች መወሰድ ይኖርባቸዋል። ስርዓት አልበኝነት ሀገር አጥፊ እንጂ አልሚ አይደለም። ብልህ ዜጋ ከሶሪያ፣ ከየመን፣ ከሶማሌ፣ ከአፍጋኒስታንና ከሊቢያ ሁኔታ ሊማር ይገባዋል። ጠባብ ብሔርተኝነት በአገዛዙ ደረጃ ማናፈስና ማስፋፋትም መቆም አለበት። ለአንድ ሀገርና ሕዝብ መሰረታዊ ሕይወቱ ዋስትና ሊያገኝ የሚችለው ዲሞክራሲያዊ ስርዓተ መንግስት ሲቋቋም ብቻ ነው። ያን እውን ለማድረግ የህዝብ እንቅስቃሴና ትግል ወሳኝ ነው። ወደ ዲሞክራሲያዊ መንግስት የሚወስደው የሽግግር ሂደት እውን እንዲሆን ሁሉም የሚፈልገውና የሚመኘው ነው። በአሁኑ ወቅት የታጠቁ ኃይሎች በየቦታው የሚፈጥሩት ግጭቶች ለሽግግር ሂደት እንቅፋት መሆናቸው ግልጽ ነው። ስለሆነም ይህን የህዝብ የእርስ በርስ ግጭት ማስቆም የሁላችንም ግዴታ ሊሆን ይገባዋል። ኢትዮጵያ ለዘላለም ትኖራለች። ጸረ ህዝቦች ይቸነፋሉ።
ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልክ ቀለሜ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ፣ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ።
እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ ያሆ በልምን ነው ያሆ በልጃለሁ ያላወቀ ማን ነው? አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም አያውቁንም እንዴት አያውቁንም ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ለበሽታ ውድ አደባባይ ኩራቴ ጠላት እግሬ መስታወቴ ነሽ። ኢትዮጵያ እንደ መንታናት እንቅልፍ የሌለሽ እናቴ የደስታዬ የቁጭቴ እንባ እንዲህ ነን እያለ ኢትዮጵያዊ ማለት ሀገሬ ቀና ብሎ ይሂድ አንገት በደፋበት ሀገሬ ይመርብሽ ሁሌም ስምሽ ያስተጋባ ሀገሬ ድል በድል ሆኝልኝ ሁሌም ሙሮ ሸባ ሀገሬ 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 ውሃም ሳይጠማን ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ።
5. አዲስ ስርዓት ለማን? በአጼው ዘመን የአጼውን ስም በከንቱ ማንሳት በክብረ ነክነት ያስቀጣ እንደነበር ሁሉ በዘመነ ደርግ ደግሞ በአብዮቱ ላይ ለማሴር አሟርተሃል ወይም አስበሃል በመባል አያሌ ዜጎች ተረሽነዋል። ዛሬ ደግሞ ጉድ ሳይሰማ መስከረም አይጠባም ነውና ከራሱ ጎሳ ወይም ነገር ውጪ በመሆናቸው ብቻ አንዴ ጸጉረ ልውጥ ናችሁ፣ ሌላ ጊዜ ደግሞ የአይናችሁ ቀለም አላማረኝም በሚል ፈሊጥ ዜጎችን ሁሉ ከአጽመ ርስታቸው የሚያፈናቅል ጸረ ኢትዮጵያና ጸረ ትውልድ የሆነውን ወፍ ዘራሽ ወያኔን ጣለብን። ታዲያ ዱላ ወይስ መላ የሚለውን እንቶ ፈንቶ ቤተሰቡም እየፈረሰ ቀየውንም እንዲለቅ እየተገደደና ርስቱን እየተቀማ ላለው ድሃ አርሶ አደር ምን ትርጉም ይሰጠዋል? አድርባይነትን በሰለጠነ ፖለቲካ ከሽኖና አሳምሮ ከወያኔ ጋር ለመተሻሸት ከሆነ እርሱ የተበላ መላ ነው። ይሁን እንጂ ነገርን ከውሉ ቡናን ካቦሉ ነውና ዱላም ተባለ መላ ሁለቱም የአንድ ትግል ስልት አካል አምሳል መሆን ይችላሉ። ሁለገብ ትግል ሲቀዘቅዝ በእጅ ሲፋጅ በማንኪያ እንዲሉ ለነገሩማ እንደ ዘመኑ ቅብጢ ምሁር ሳይሆን የሀገራችን ገበሬ እኮ በደል ሲበዛበትና ውስጡ እርር ድብን ሲል ሳር ስቃለሁ እንደማሽላ ነገር በሆዴ እየተብላላ ይልና ያንጎራጉራል። ቀጥሎም መሄድ መሄድ አለኝ መንኮልኮል መንኮልኮል አፌ ባይናገር ሆዴ ይዟል ተንኮል ይላል። የመከፋቱን ብዛትና ልክ ለመግለጽ አንጀቱም እርር ትክን እያለ አስከትሎም ኧረ ተወኝ አገር፣ ኧረ ተወኝ መንደር፣ እየሰማህ አውራ እያየህ ተናገር በማለት ማሳሰቢያ ስንኝ ይቋጥራል። ነገር ዓለሙን አይቶ ደስ ካላለው ደግሞ ዳመናው ሲዳምን ይወረዛል ገደል፣ ይዘገያል እንጂ መች ይረሳል በደል፣ ወተት ይሸፍታል እንኳን ሰው ሲበደል በማለት ምርጫውን ያስተካክላል። አያይዞም ኧረ ጥራኝ ወንዙ፣ ኧረ ጥራኝ ዱሩ፣ ለአንተም ይሻልሃል ብቻን ከማደሩ በማለት ርችት አሰምቶ ይሸፍታል እንጂ ዱላ ወይስ መላ እያለ ራሱን አያማግጥም። የዚህ ሁሉ ችግር ምንጩ ወያኔና ሕገ አራዊቱ ነውና በተቀነባበረ ህዝባዊ አመጽ መወገድ ይኖርበታል ማለት ነው። ድር ቢያብር አንበሳ ያስር ነውና የምናስረው አንበሳ ባይኖረንም የሚኒሊክ ቤተ መንግስት ሰፍሮ ባለው የአውሬ መንጋ ላይ መረባረቡ ግን ለነገ የማይባል ብሔራዊ ግዴታ ነው። ዛሬ አርሶ አደሩ ከቀየው እየተፈናቀለ መሬቱን ለዘመን አመጣሽ የወያኔ፣ የህንድ፣ የአረብና የፈረንጅ ቱጃሮች ከማስረከቡም በላይ ቀየውን እየለቀቀ በሚሰደድበት፣ በርካታው የከተማው ነዋሪ ህዝብ በውሃ እጦት፣ በመብራትና ትራንስፖርት እጥረት እየተሰቃየ ከመሆኑም በላይ የሚበላው አጥቶ የበይ ተመልካች በሆነበት፣ ህዝበ ሙስሊሙም ሆነ ህዝበ ክርስቲያኑ በነፃ ሃይማኖቱን ብሎም አምላኩን እንዳያመልክ ወያኔ በካድሬዎቹ እያመሰው ባለበት፣ ተማሪው፣ አስተማሪው፣ ነጋዴውና ቀሳውስቱም ሆነ ምዕመናኑ በአጠቃላይ እየታመሰ በሚገኝበት፣ አገሪቱ እንዳለች በማህበራዊ ኑሮ ቀውስ እየተናጠች በፖለቲካና በኢኮኖሚ ቸነፈር እየተገረፈች በምትገኝበትና በተመሳሳይ መልኩም በወያኔ ውስጥ የጦዘው ሽኩቻ በላይኛው በመካከለኛውና በታችኛው የአመራር አባላትና አካላት ውስጥ በመውረድ ድርጅታዊ ህልውናቸውን እየተፈታተነው ከመሆኑም በላይ ተለጣፊ ድርጅቶቹ ከዋኝ አጥተው እየተዝለፈለፉ ባሉበት፣ ህዝቡም በበኩሉ በሚያመቸው አጋጣሚ ሁሉ ሰላማዊ ሰልፍ በመውጣት ድምፁን በሚያሰማበት ብሎም እምቢተኛነቱን በተለያየ ስልት በሚያስተጋባበት በአሁን ወቅት ትግሉን ወደ ላቀ ደረጃ ለመውሰድ በበቂ የተደራጀ ኃይል፣ እንደ አንድ ሰው የቆመ ህዝብና የተቀነባበረ የትግል ስልትና ስትራቴጂን መቀመር ይጠይቃል። ዛሬ ላይ ቆመን በእርግጠኝነት ለመናገር አገራችን ኢትዮጵያ ለውጥ አርግዛ ጫን ጫን እየተነፈሰች ትገኛለች። አዋላጅም አማላጅም ትሻለች። በተመሳሳይ መልኩም የሀገራችን አየር እየተነፈሰ ያለው ያው ለውጥንና ለውጥን ብቻ ነው። ታዲያ በሀገር ውስጥም ሆነ በውጭ ሀገር ያሉት ድርጅቶች ምን እያደረጉ ነው? ኢህአፓስ? የሚሉትና ተመሳሳይ ጥያቄዎች መልስ ማግኘት አለባቸው። ኢህአፓ ደግሞ ደጋግሞ ግንባር በተግባር በተጨባጭ በአገር ቤት እንገናኝ ብሎ ላስተላለፈው የሀገር አድን ጥሪ መልስ የሰጠ ድርጅት መኖሩን እንጠራጠራለን። ኢህአፓ ግን በበኩሉ ህዝባዊ ድርጅት እንደመሆኑ ህዝባዊ ጥያቄዎችን ማስተናገድ ብቻ ሳይሆን መመለስም መቻል አለበትና የአቅሙን ሁሉ እያደረገ ከመሆኑም በላይ ድርጅታዊ አቅሙን እየገነባ ይገኛል። እንደ ሌሎች ድርጅቶች ነገር ዓለሙን ረስቶ የወሬ ቁና መሆንና ባዘቦት ቀን በወሬ መጠመድን ግን በጭራሽ አይመርጥም። ህዝቡም ቁርጥ ያለው ቀን ሲመጣ በቆራጥነት ወያኔን በሚገባው ቋንቋ ሊያናገረው የሚችለው ያው ኢህአፓ መሆኑን ጠንቅቆ ያውቃል። ስለዚህም ኢህአፓ ድርጅታዊ አቅሙን በመገንባትና አይቀሬውን ህዝባዊ ግዳጅ መወጣት አለበት ማለት ነው። ትግሉንም በቀጣይነት ለመምራት ሆነ ለማስተባበር ድርጅታዊ ብቃቱን ማሳየት መቻል የግድ ይሆናል ማለት ነው። እናም ኢህአፓ አንጋፋና በሳል የፖለቲካ ድርጅት እንደመሆኑ መጠን በተመክሮም ላቅ ያለ፣ በአደረጃጀቱና በራዩም የገዘፈ ጠንካራና በሳል ድርጅት መሆኑ ግልጽ ነው። በአሳር በመከራ የተፈተነች ህይወት ያለው፣ ፍጹም ነው እምነቴ የትግሉ ነው ህይወቴ ብሎ በመነሳት ሁለት አምባገነን አገዛዞችን አንበርክኮ ሶስተኛውን ለመጣል እየታገለ ያለ በሳል የፖለቲካ ድርጅት እንደመሆኑ መጠን በተሞክሮም ላቅ ያለ፣ በአደረጃጀቱና በራዩም የገዘፈ ዝና ያለው ድርጅት መሆኑ የማይካድ ሐቅ ነው። በሂደትም ውስብስብ የሆነውን የኢትዮጵያን ፖለቲካዊ፣ ማህበራዊና ዲፕሎማሲያዊ ከበባ ሰብሮ ከመውጣትም አኳያ ሁለንተናዊ አቅሙን አጠናክሮ ቀጥሏል። ነባርና ዘመን አመጣሽ ጠላቶቹንም እንዳመጣጣቸው እየመከተና ቅስማቸውን እየሰበረ ማንነታቸውንም ለህዝብ እያጋለጠና ለብሔራዊ ትግሉም አቅጣጫን በማስጨበጥ ረገድ ጎላ ያለ ብሔራዊና ታሪካዊ ሚናውን እየተጫወተ ይገኛል። ኢህአፓ የፓርቲ ፖለቲካም ሆነ የመድብለ ፓርቲ ባህል ጭራሽ በሌለበት ስነ መለኮታዊ እንጂ ህዝባዊ መንግስት የሚለው ጽንሰ ሐሳብ ገና ባዕድ በሆነባት ኢትዮጵያ ውስጥ ተወልዶ የዲሞክራሲና የነጻነት መንፈስ እንዲፈካ፣ ፖለቲካዊ ተስፋና ፍላጎት እንዲስፋፋ፣ የእኩልነትና የፍትህ ስሜት እንዲንሰራራ፣ የመሻሻልና የእድገት ፍላጎት እንዲጠነክር፣ የህግ የበላይነት እንዲሰፍን፣ የህዝቦችን እኩልነት ማዕከል ላደረገ ብሔራዊ አንድነት የታገለና እየታገለ የቀጠለ ድርጅት ነው። ስለዚህም በወርድና በስፋቱ በቅርስና ይዘቱም ሆነ በስነ ምግባሩ ኢትዮጵያዊነቱን በመጠበቅ ሰፊና ብሔራዊ ሆኖ ነው የቀጠለው። እንደ ጎሰኞችም ሳይሆን በአወቃቀሩም ሆነ በአደረጃጀቱ ህብረ ቀለምና ኩሩ ኢትዮጵያዊ ድርጅት ነው። ወለም ዘለም ሳይል እውነቱን ተናግሮ መሸበት ማደር የሚለውን ብሂል የኖረ ድርጅት ነው። በመሆኑም ኢህአፓ ከማንም በፊት ጎሳ የሚለውን የወያኔ ነጠላ ዜማ ያጋለጠ ብቻ ሳይሆን በዱር በገደሉም በይፋ የተዋጋቸውና እየተዋጋቸው የቀጠለ ኢትዮጵያዊ ኃይል ነው። በአጭሩ ኢህአፓ ትምክተኝነትንም ሆነ ጠባብ ብሔርተኝነትን ከአንድ ባህር የተቀዱ የህብረተሰብ ጠንቆች ናቸው ብሎ ያምናል። በመሆናቸውም ሰውን በሰውነቱ ሳይሆን በዘር ግንዱና በቆዳው ቀለም ከፍና ዝቅ አድርጎ ከማየት አባዜ የመነጩ አሉታዊ ስሜቶች በመሆናቸው ዕጣ ፈንታቸው ከወያኔ እልፈት ጋር የተቆራኘ መሆኑን ያምናል። ጎሰኝነት የአንድነት ተውሳክ ነው። በይዘቱም የዘር ፖለቲካ በመሆኑ ጸረ ስብዕና፣ ጸረ ዴሞክራሲ፣ ጸረ አንድነትና ጸረ ሰላም ከመሆኑም በላይ በዘረኝነት የተለከፉ ፖለቲከኞች ሁሉ ከሰው ተራ የወጡ አረመኔዎች ናቸው። የሀገራችን ፖለቲካ ብሎም በትረ መንግስቱ ከሁለቱ ስሜቶች በላይ በሚያስብ በሳልና ሀገራዊ መንግስት እስካልተተካ ድረስ ስንቅና ትጥቃቸው ቂምና ቁርሾ ለሆነው ትምክተኞችና ጠባብ ብሔርተኞች ተመቻችተን እንቀጥላለን ማለት ነው። ስለዚህ የዜጎችን እኩልነት ማዕከል ያደረገ ብሔራዊ አንድነትን መገንባት ብሎም ህዝብ በቀጥታም ሆነ በተዘዋዋሪ በትረ መንግስቱን የሚቆጣጠርበት የህግ የበላይነት የተረጋገጠባትና የሰው ልጅ በሰውነቱ የሚከበርባት ኢትዮጵያን በመፍጠር የሁለቱን ኢሰብአዊ ስሜቶች ደብዛ ማጥፋት ይቻላል። ለዚህም ነው ኢህአፓ በወርድ በስፋቱ በአወቃቀሩም ሆነ በአደረጃጀቱ ህብረ ቀለምና ኩሩ ኢትዮጵያዊ በመሆኑ ጨክነው የሚጠሉት። በአንጻሩ ደግሞ አባላቱና ደጋፊዎቹ በጣም ይኮሩበታል። የአባላትና ደጋፊዎቹ ጽናት፣ እምነት፣ ጥልቅ የሀገር ፍቅር ስሜታቸውና ወኔያቸው የማይነጥፈውን በቀጣይነት ለሚታገሉለት ነጻነት፣ እኩልነት፣ ዴሞክራሲ፣ ብሔራዊ አንድነትና ሉዓላዊነት አስተማማኝ የትግል መሳሪያቸው መሆኑን ጠንቅቀው ስለሚረዱ ነው። የፖለቲካ ንቃት፣ ጥራት፣ ብስለትና ብቃታቸውም እንዲሁ በቀጣይነት የሚመነጨው ከዚሁ ቋሚ ከሆነው የድርጅታቸው መተክል ነው። ለእናት ሀገራቸው ቀናይ በመሆናቸውም ዓላማቸው፣ ፍልስፍናቸው፣ ርዕዮተ ዓለምም ሆነ አጀንዳቸው ኢትዮጵያዊ ነው። በመሆኑም ጠባብ ብሔርተኞች ወያኔና ለወያኔ ሁለት ሆድ ያላቸው መሃል ሰፋሪዎች ሁሉ ይጠሏቸዋል። ይህ ደግሞ ጸጋቸው ነው። ኢህአፓና አባላቱ ለሀገራቸው ያላቸው ፍቅር ፍጹም የማይነጥፍ ከመሆኑም በላይ በገንዘብና በንዋይ የሚለካ ሸቀጥ እንጂ ፍቅር አለመሆኑን ጠንቅቀው ያውቃሉ። ለዚህም ነው ሞቅ ደመቅ ሲል አጉል መኮፈስ፣ ዘጭ ረጭ ሲል ጭራሽ መረበሽ የማይታይባቸው። ለዚህ ነው ወያኔና መሰሎቹ የኢህአፓ ስም በተነሳ ቁጥር ጭልፊት እንደሳታት ዶሮ ጭር የሚሉትና የሚረበሹት። ስለዚህ ወያኔና ስርዓቱ በተቀነባበረ የህዝብ አመጽ መወገድ አለበት ከተባለ ኢህአፓን ጥሎ ጉዞ አይሆንም። ኢህአፓ ዛሬም እንደ ትላንቱ ነገም እንደ ዛሬው በትግል መሞት ህይወትን እየዘመረ ሊሞት አንድ ሐሙስ በቀረው ወያኔ ላይ የአገር አድን ዘመቻውን ከኢትዮጵያ ህዝብ ጎንና አንድነት ኃይሎች ጋር በመተባበር ትግሉን ለማጧጧፍ ዝግጁ ነው።
ለዚህም ዛሬም እንደ ትናንቱ ከሩቅ ሳይሆን በቅርብ በትግሉ ሜዳ ከህዝባችን ጋር አንድ አካል አንድ አምሳል በመሆን ከወጣቱም ከአዛውንቱም ከሴቱም ከወንዱም ጋር በመዋሃድ የጋራ ጠላትን በጋራ መትቶ የጋራ ዕጣ ፈንታችን በጋራ ለመወሰን በሚደረገው ወሳኝ ፍልሚያ ላይ ይገኛል። ወቅቱ የሚጠይቀውም ተጣማጅ አርበኛን እንጂ ዱላ ወይስ መላ በሚል የአፍዝ አደንግዝ ፖለቲካ መጠመድን አይደለም። ስለዚህ የአንድነት ኃይሎች ሁሉ በመተባበር ህዝብም እንደ አንድ ሰው መንቀሳቀስ ይችል ዘንድ ኃይልና አቅማቸውን በማስተባበር በወያኔ ላይ የማያዳግም እርምጃ መውሰድ ያለባቸው ጊዜ አሁን ነው። ወደፊት በሉለት፣ ይለይለት ነው ነገሩ። እናሸንፋለን።
ዝምታ ምልክታ መልስም ነገርም ነው። ህዝባዊ እምቢታ ብሶት የወለደው የሀገራችን ትግል ፍቅር ያረገዘው ተቃርቧል ሰዓቱ በወል እንገላግለው። አንድነቱ ሰምቶ ህብረታችን ላላ እየከፋፍለ ግዛ ወገን እያባላ የአብሮ መኖሩን ፍሬ ከዘመናት ቅርጽ ብል እየበላው ነው ወገን የተነስ። አባቶች በክብር ያስረከቡን ሀገር ከፋፈሉን ዛሬ በጎሳ በመንደር። ተዋደው ተስማምተው አንድ ሆነው በፍቅር ነበር ድል ያረጉት ጠላትን ከሀገር፣ ነበር ድል ያረጉት ጠላትን ከሀገር። ከፍ በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ፣ ከፍ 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 በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ ከፍ ከፍ ከፍ። እውቀት ከንቱ ሆነ ታሪክም ረከሰ፣ ፍትህም ተዛባ ሰው ከሰው አነሰ። ሄዳለች እንደ ሰው ሀገር እግር አላት በአንድነት በመሆን ታድርግን መልሳ። አሉላ መኮንን ደረሰ ጎበና አራቱ ጉባኤ ይነሱልንና ዳግም ይመርብን ንብረታችን ይጽና ለማማ ኢትዮጵያ ምትክ የለምና። አንድ ሆነን በህብረት ካልቆምን በጋራ እናት ሀገራችን አትታይ ማምራ። የተፈጠርንብሽ ማተቡል ክራችን ዘላለም ኑሪልን እናት ሀገራችን፣ ዘላለም ኑሪልን ውቢቷ ሀገራችን። ከፍ በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ።
ኧረ ጠፈ ጠፈፈፈፈ በሉ። ምንድን ነው መነጠሱ?
ቀድሞ በገባ ይመስል ለድርድር ሩጫ አቦ ጠፈፈሉ ህዝባችን አይሆንም ለሶስተኛ ጊዜ ዳግም ማላገጫ። የህዝቡ ጥያቄ ዋናው ፍላጎቱ ወያኔ ማውረድ ነው፣ አይደለም ድርድር የጓዳ ችሎቱ። ከዚህ ህገ መንግስት ከዚያ ክብረ መንግስት የወፈፌ ምሁራን የወንበሮች ልክፍ ተንኮታክቶ ሳይወድቅ የሚገለን ፋሽስት። ኧረ ጠፋፍ። ለሰላም ለፍቅር ለፍትህ ለርትዕ ስረ መሰረቱ ተነቅሎ ሲጣል ነው ወያኔ ፋሽስቱ ከነግሳንግሱ ኮተታ ኮተቱ። ይህ ስብስባሪው ጥርቅመ ገዳይ ሂሳብ ሳያወራርድ ወጥቶ በአደባባይ አላፍ የህዝብ ልጆች እስር ቤት ታጉረው ኧረ ጠፈፈሉ ድርድር ምንድን ነው? ጠፋፋፋፋ በሉ። በአረመኔነቱ ወሰን የሰበረ ሀገር ያዋረደ በቁም የቀበረ በህዝቧ ያመጽ ወገቡን ተመቶ እያለ ፍርፍር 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 ምን አይነት ጡዘት ነው ግብዣው ለድርድር? ኤዲያ ከንፈሯን ቀለም ብትቀባ አሳማ ሻሽ እንኳ ብታስር አሳማ አሳማ ናት። አስቀያሚነቷን አትችልም ልትቀይር። ዝንጀሮ ዝንጀሮ ከምድር ብትተሻሽ ብትወድቅ ብትነሳ ተፈጥሮዋ ነውና መቀየር አትችልም የመቀመጫዋን ትልቋን ጠባሳ። ኧረ ጠፈፈሉ ጠፋፋፋ። ወያኔም እንደዚሁ ከእባብ እንቁላል ከሞሶሎኒ ደም ከሂትለር አጥንት ተላቆ የተሰራ ወደር የለሽ ፋሽስት ሺህ ሺህ ዶሴ ቢፈርም በቃል ቢደራደር የሰው ደም ካልጠጣ አይችልም መተንፈስ አይችልም መናገር። እናም እንዲያ ስለሆነ ቅድመ አፈጣጠሩ ምኑን ሊቀይር ነው ከሱ ድርድሩ? ኧረ የተማረው ፌፌ የትግሉ ነጎድጓድ ጠንከር ባለ ቁጥር ከገዳዎች ጋር ድርድር፣ ምክክር፣ ትስርስር፣ ጥፍርፍር ይህ የቀላዋጭ ክምር ክህደቱ ይስበዋል የወንበሩ ፍቅር። እጅግ በጣም ዘግናኝ በጣሙን የሚቀፍ ከፋሽስቶች ጋር ከገዳዎች ጋር ወንበር ለመካፈል ገብቶ ለመነጠፍ እንደ ቄራ ሞራ ዙሪያውን መንሰፈፍ። ወያኔ ባረመኔነቱ ወሰን የሰበረ ሀገር ያዋረደ በቁም የቀበረ በሕግ ይከሰሳል፣ ለፍርድም ይቀርባል፣ በሕዝብ ውሳኔ ዋጋውን ይከፍላል። ቱባ ቱባ እጆቹ በደንብ ይቀጣሉ፣ መላወሻ እግሮቹ ይቆራረጣል። እንኳንስ በሰው ልጅ በእንስሳትም ዓለም ወንጀለኛ ይቀጣል፣ መደራደር የለም። ቅሬታ የለም እንጂ ቅሬታ እንኳን ቢኖር በሕዝቦች መካከል ሰላምን ለማውረድ ንግግር መልካም ነው፣ ያለም የሚኖር ነው፣ በጣም የሚወደድ። በነጠላም ይሁን ወይም በመደራጀት ያሻን እንድንሆን ተላብሰን ነጻነት፣ በነጠላም ይሁን ወይም በመደራጀት ያሻን እንድንሆን ተላብሰን ነጻነት ሰው በላ ወያኔ መወገድ አለበት። ኧረ ጠፋ። የህዝቡ ጥያቄ ዋናው ፍላጎቱ ወያኔ ማውረድ ነው፣ አይደለም ድርድር የጓዳ ችሎት። ከዚህ ህገ መንግስት ከዚያ ክብረ መንግስት የወፈፌ ምሁራን የወንበሮችን ክፍት ተንኮታኮ ሳይወድቅ የሚገለን ፋሽስት ቀድሞ በገባ ይመት ለድርድር ሩጫ አቦ ተፈፈሉ ህዝባችን አሁን ለሶስተኛ ጊዜ ዳግም ማላገጫ።